ሰላም፣ እንዴት ናችሁ? እንግዲህ ለመጀመሪያ ጊዜ ካያችሁኝ እያደረግኩ ያለሁት አንድ ህገ ክራሲ የሚል መጽሐፍ ጽፌያለሁ። እዚህ ጋር በስዕሉ ላይ የምታዩትን ሁለት ክፍል ያለው ህገ ክራሲ አንድና ህገ ክራሲ ሁለት የሚል መጽሐፍ ጽፌያለሁ እና እያደረግኩ ያለሁት ይሄንን መጽሐፍ እንግዲህ promote ለማድረግ ወይም ለማስተዋወቅ እየሰራሁ ነው ማለት ነው። እና promote ማደርግበት ወይም ማስተዋወቅበት መንገድም በውስጡ ያሉትን ሀሳቦች ወይም ጽንሰ ሀሳቦች እያነሳሁ እነዛን ሀሳቦች በመወያየት፣ በማብራራት እና ለመግለጽ በመሞከር ነው ማለት ነው መጽሐፉን ለማስተዋወቅ እየሰራሁ ያለሁት። እንግዲህ እንደዚህ ማድረግ ከጀመርኩ ትንሽ ቆይቻለሁ። በጣም ቆይቻለሁ ባይባልም እንግዲህ የተወሰኑ ሳምንታቶች አልፈዋል። ከዚህም ጋር በተያያዘ የመጨረሻው ማለት የመጀመሪያውን መጽሐፍ፣ መጽሐፉ እንግዲህ ትንሽ ዳጎስ ያለ መጽሐፍ ነው። ማለት እያንዳንዱ መጽሐፍ ውስጡ ሁለት ሁለት ምዕራፍ አለው። ምዕራፎቹ እያንዳንዳቸው ትልልቅ ምዕራፍ ናቸው። እና በእያንዳንዱ ምዕራፍ እየሄድኩኝ ነው የማስተዋወቁን ስራ የሰራሁት ማለት ነው። በምዕራፉ ውስጡ ባሉት ደግሞ ንዑስ የሆኑ section ኖች እነሱን የተነሱ ጽንሰ ሀሳቦችን እያነሳሁ ያንን እያብራራሁ ነው የሄድኩት። እንግዲህ እንደዛ እያደረግኩ አሁን የሁለተኛው መጽሐፍ ሁለተኛ ምዕራፍ ላይ ደርሻለሁ ማለት ነው። ሁለተኛ መጽሐፍ ሁለተኛ ምዕራፍ ላይ ደርሻለሁ። እንደው ማለት ለመጀመሪያ ጊዜ ምናልባት የሚሰማኝ ሰው ካለ መጽሐፉ ስለምንድን ነው የሚል ጥያቄ ካላችሁ፣ መጽሐፉ በኢትዮጵያ ውስጥ አዋጪው የፖለቲካ ርዕዮት ህገ ክራሲ የሚባል፣ ልክ መጽሐፉ ላይ እንደምታዩት፣ የመጽሐፉን ርዕስ የምታዩት ህገ ክራሲ ወይንም ደግሞ የነፃነት ዲሞክራሲ ወይንም በእንግሊዝኛው liberal democracy የሚባለው የፖለቲካ ርዕዮት ነው የሚለውን ሀሳብ የሚያስተዋውቅ ነው። ህገ ክራሲ ወይንም የነፃነት ዲሞክራሲ ወይንም liberal democracy ምንድን ነው የሚል ጥያቄ ካላችሁ ወይንም እንዴት ሊገለጽ ይችላል? በጣም በአጭር ቋንቋ አንድ ሰው ማለት አንድ መደበኛ ሰው ምናልባት 12ኛ ክፍል ደረጃ ድረስ የተማረ ድረስ ሰው ሊረዳው በሚችለው መልኩ እንዴት ይቀመጣል ከተባለ፣ እንደ ኢትዮጵያ ባለ ወይንም በማንኛውም ሀገር ውስጥ ማለት ተመራጩ የፖለቲካ ስርዓት የዜጎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ የማይገፈፍበት አንድ ምህዳር መፍጠር። ያለ ህግ አግባብ የማይገፈፍበት ምህዳር ይፈጠር ሲባል ምን ማለት ነው? መንግስትም ራሱ ቢሆን ማለት ነው። አይደለም ሌላ ግለሰብ ማለት ባለሀብት ስለሆነ፣ ታዋቂ ስለሆነ፣ ገንዘብ ስላለው ወይም ከሰዎች ጋር ትውውቅ ስላለው፣ በሌላ አማርኛ ኔትወርክ ስላለው ወይም connection ስላለው ሳይሆን መንግስት ራሱ፣ የፖለቲካ ስልጣን የያዘ መንግስት ራሱ የዜጎችን ህይወትና ንብረት እንዲሁም ነፃነታቸውን ያለ ህግ አግባብ መግፈፍ የማይችልበት ምህዳር መፍጠር። ያ በተፈጠረበት ምህዳር ውስጥ ደግሞ የፖለቲካ ልዩነቶች ሲኖሩ፣ ለምሳሌ ማለት የተለያየ የፖለቲካ ለምሳሌ ሰዎች በባንዲራ ሊለያዩ ይችላሉ፣ በሚመርጡት ባንዲራ፣ በታክስ ፖሊሲ ሊለያዩ ይችላሉ፣ በኢኮኖሚ አወቃቀር፣ በተለያዩ እነዚህን አይነት ነገሮች ሊለያዩ ይችላሉ። ያ አይነት ልዩነቶች የዜጎችን ህይወት፣ ንብረትና ነፃነት በማይጎዳ ምህዳር ውስጥ በድምፅ ብልጫ እንዲወሰኑ ማድረግ፣ ይሄን አይነት ስርዓት ማስፈን ነው። አንድን ሀገር ኢኮኖሚያዊም ሆነ ፖለቲካዊ ማለት ፖለቲካዊ መረጋጋትን አምጥቶ ዜጎች ኢኮኖሚያዊ ችሎታቸውን ተጠቅመው ሀብት እንዲፈጥሩና ሀገርን ማሳደግ እንዲችሉ የተሻለ ሁኔታ የሚፈጥረው ከዚህ የተሻለ የፖለቲካ system የለም የሚል ነገር ነው ማለት ነው መጽሐፉ የሚለው። እንግዲህ ይህንን ለማስረዳት ነው ሰፊ፣ ምክንያቱም እንግዲህ ትንሽ ስለ ፖለቲካ የምታውቀው ከሆነ አሁን ይሄንን አስተሳሰብ በብዙ መልኩ ይተቻል፣ ብዙ ተቃውሞ ይነሳበታል፣ ብዙ ነገር ይባልበታል። የተለያዩ ሌሎችም የፖለቲካ አማራጮች አሉ። ስለዚህ መጽሐፉ እንግዲህ ዳጎስ ያለና ረጅም መጽሐፍ የሆነበት ምክንያት የተለያዩ ሰዎች የሚያነሷቸውን ሀሳቦችና የሚያቀርቧቸውን ትችቶች እየመረመረ ለምን ትችቶቹ ይህ ነው like ሚዛን እንደማይደፉ የማሳየት ስራ የሚሰራ መጽሐፍ ነው ማለት ነው። እና ለምን ይሄ ተመራጭ እንደሆነ አነጻጽሮ አወዳድሮ ይሄኛው ይሻላል ብሎ ያኛውን ለማስቀመጥ የሚሞክር ስለሆነ ረጅም የርዕዮት የፖለቲካ ርዕዮት ትንታኔ ያደርጋል ማለት ነው። እንግዲህ እንደዚህ እያደረግኩ አሁን የደረስኩበት የመጨረሻው ምዕራፍ፣ ማለት የመጨረሻው ምዕራፍ ማለት የሁለተኛው መጽሐፍ ሁለተኛ ምዕራፍ ህግና ህገ መንግስታዊነት በኢትዮጵያ ይላል። እንግዲህ ከተሳካና የኢትዮጵያ ሕዝብ እና እንግዲህ የኢትዮጵያ የፖለቲካ ኃይሎችም ከተቀበሉት በኢትዮጵያ ውስጥ ማለት ይሄንን ማስፈን አለብን። እስካሁን ባደረግነው ስራ ማለት እንግዲህ ቢያንስ ዘመናዊነት ከተጀመረ ከኃይለሥላሴ ጊዜ ጀምሮ ዘመናዊነት ተጀምሯል። ከዛ ጊዜ ጀምሮ እስከ ዛሬ ወደ አራት ህገ መንግስት አቋቁመናል። እነዚህ ህገ መንግስቶች በዚህ መነጽር ሲመዘኑ ጉድለት አላቸው፣ ይህንን አያሳዩም የሚለውን ነገር ለማሳየት እንግዲህ ስለ ህገ መንግስት ማውራት ጀምሬያለሁ ማለት ነው። ማለት ወይንም በሌላ አማርኛ ምን ማለት ነው? እስካሁን ያልኩትን ነገር ለመጠቅለልና like punch line ወይንም መደምደሚያ ነገር ለማስቀመጥ፣ በኢትዮጵያ ውስጥ ህገ መንግስት እንግዲህ ከኃይለ ሥላሴ ጀምሮ እስከ ዛሬ ድረስ አራት ህገ መንግስቶች በስራ ላይ ውለዋል። ማለት ሁለት የኃይለ ሥላሴ ዘመን፣ አንድ የደርግ እና አሁን የመጨረሻው የኢህአዴግ ማለት ነው። እነዚህ ህገ መንግስቶች ግን አሁን ካልኩት ጽንሰ ሀሳብ አንጻር ሲመዘኑ ጎዶሎ ሆነው ነው የምናገኛቸው፣ ክፍተት አለባቸው እና እሱን እነዚህን ሲመዘኑ ጎዶሎ ነው የምናገኛቸው እና ጉድለቱ ምንድን ነው፣ እንዴት ይታያል የሚለውን ነገር ለማስረዳት ነው እንግዲህ እየተንደረደርኩ ያለሁት ማለት ነው። እና ይህንንም ለማድረግ ህገ መንግስት በሚለው ጉዳይ ላይ ውይይት ማለት እንግዲህ ማብራራት ከጀመርኩ ወይንም በመጽሐፉ ውስጥ ያነሳኋቸውን ሀሳቦች ማብራራት ከጀመርኩ እንግዲህ አንድ 4-5 ቀን ሆኖኛል። በዚህም ጋር ተያይዞ እንግዲህ ዩቲዩብ ላይ አራት፣ ቲክቶክ ላይ ሶስት ቪዲዮዎች አሉኝ ማለት ነው። አንድ ተጨማሪ ቪዲዮ ዩቲዩብ ላይ አለኝ። እንግዲህ ረጅም ስለሆነ ቲክቶክ ላይ ላመጣው ስላልቻልኩ እዛ ላይ ቀርተዋል ማለት ነው። እንግዲህ አሁን ያልኩትን ነገር ለማድረግ እሱም ማለት ምን ማለት ነው? አሁን ይሄ ህገ ክራሲ በሀገራችን ቢሰፍን ተመራጭ ነው የሚለውን ሀሳብ ለማሳየት እና የሀገራችን አፈጻጸም ገምግሞ፣ ታሪካዊ አፈጻጸም ገምግሞ አራት ህገ መንግስት፣ አራት ዘመናዊ ህገ መንግስት ብናስተዋውቅም እነዚህ አራቱ ህገ መንግስቶች አሁን ካብራራሁት ማለት በአንድ ሀገር ውስጥ የዜጎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ የማይገፈፍበት፣ በመንግስትም ጨምሮ ማለት ነው፣ የፖለቲካዊ ምህዳር መፈጠር አለበት። አንድ ሁለተኛ፣ ያ ከተፈጠረ በኋላ የተለያዩ ፖለቲካዊ ልዩነቶች ሲፈጠሩ እነዛ ልዩነቶች መፈታት ያለባቸው በዲሞክራሲያዊ መንገድ ወይንም የዜጎች ህይወት ማለት በነፃና ዲሞክራሲያዊ መንገድ የዜጎች ህይወት፣ ንብረትና ነፃነት ህጋዊ ከለላ ባለበት፣ ከመንግስትም፣ ከመንግስት ባለስልጣናትም፣ ከባለሀብትም፣ ከሌሎችም ህጋዊ ከለላ ባለበት ምህዳር ውስጥ ሀሳቦች በነፃነት ተሸራሽረው ተንሸራሽረው የተሻለው ሀሳብ እና በይበልጥ ሰው የተደገፈው እና ግን ይሄንን የዜጎችን ህይወት፣ ንብረትና ነፃነት የማይገፍ መሆን አለበት። ለምሳሌ አንድ ሀሳብ በብዙ ሰው ሊደገፍ ይችላል። ማለት በ99% ሰው ሊደገፍ ይችላል። ያ ሀሳብ ግን በ99 ሰው percent ሰው ቢደገፍም፣ ማለት በ99 እጁ ሰው ቢደገፍም ማድረግ የማይችላቸው ነገሮች መኖር አለባቸው። እርሱም የዜጎችን ህይወት፣ ንብረት፣ ነፃነትና ነፃነት ያለ ህግ አግባብ መግፈፍ የለበትም። ለምሳሌ የኢትዮጵያ ህዝብ ዝም ብሎ ተስማምቶ ሁሉም፣ ለምሳሌ ኢትዮጵያ ውስጥ አሁን 100 ሚሊዮን ህዝብ ቢኖር 9,900,999 ማለት አንድ ሰውየው ሲቀር ምንም ወንጀል ሳይሰራ ተሰብስበን ይገደል፣ አልሰረቀም፣ አልዋሸም፣ አላስከፋም፣ እንደዚህ አላደረገም ማለት የማንንም ሰው ህይወት፣ ንብረትና ነፃነት አደጋ ላይ አልከሰተም። እንደው ግን ዝም ብለው ስናየው ስለጠላ ነው ይሰቀል ብለን ብንል የሚቆመው ስርዓት ማለት ህይወቱ፣ ንብረቱና ነፃነቱ ያለ ህግ አግባብ መገፈፍ የለበትም ብሎ መከላከል የሚችል መሆን አለበት። ነገር ግን ከዛ ባሻገር ላሉ ጉዳዮች አብዛኛው ድምፅ ማሸነፍ አለበት። ለምሳሌ በባንዲራ ጉዳይ ባንስማማ ብዙ ባንዲራ ያለ ማለት አሁን ለምሳሌ ልሙጡ ይሁን ኮከብ የሌለው ይሁን ኮከብ ያለው ይሁን የሚል ክርክር አለ በሀገራችን። ስለዚህ ለምሳሌ ያንን ለመፍታት ይሄ የዜጎችን ህይወት ንብረትም ነፃነትም የማይጋፋ ነገር ነው። ገብቷችኋል። አንድ ሰው በአረንጓዴ ቢጫ ቀዩ ኮከብ ባለው ባንዲራ ኢትዮጵያ ሆነ፣ የአረንጓዴ ቢጫ ቀዩ ማለት ኮከብ የሌለው ሆነ፣ በዛ ባንዲራ ስር ተቀመጠ፣ ህይወቱ፣ ንብረቱ፣ ነፃነቱ ምንም አደጋ ላይ አይወድቅም። የፈለገውን የፖለቲካ ሀሳብ ማራመድ ይችላል። የፈለገውን ሃይማኖት መከተል ይችላል። በፈለገው አካባቢ ሄዶ መኖር ይችላል። ይህ ነው ነፃነቱ እንደተከበረ ነው። ንብረቱ በፈለገው ስራ ላይ ተሰማርቶ ንብረት ማፍራት ይችላል። ህይወቱ ማለት person ኡ ነፃ አለው፣ ነፃነት አለው። ስለዚህ በዛ ድባብ ውስጥ it doesn't matter like ነው የሆነው ምንም ችግር የለውም የሆነው ባንዲራ ቢውለበለብ ማለት ነው። ስለዚህ ያ ስርዓት መስፈን አለበት ነው። ከዚህ አንጻር ስንመዝናቸው ጉድለት አለባቸው የሚለውን ነገር ለማሳየት እንግዲህ ያነሳኋቸው ማለት ወደዛ ለመንደርደር የተለያዩ ነጥቦችን አንስቻለሁ። አንደኛው ያነሳሁት ነጥብ ምንድን ነው? እንግዲህ ለብዙዎቻችን አይመስለንም ነው የሀገራችንን ታሪክ የማወቅ ችግር አለ በሀገር ደረጃ። ማለት እንግዲህ ብዙ ምክንያት አለው፣ ማብራሪያው ብዙም አስፈላጊ አይደለም። ግን በአግባቡ የሀገራችንን ታሪክ የመረዳት ችግር አለብን። ከዚህ የተነሳ እንግዲህ ለማንሳት የሞከርኩት ነገር አንዱ ምንድን ነው? ምንም እንኳን ብዙዎቻችን ባይመስለንም ወይንም ደግሞ በጣም የተጋነነ ቢመስለንም ወይንም አሁን እዚህ ጋር አምጥቼ የሆነ ለፕሮፓጋንዳ ዝም ብሎ ለመቀደድ ብዬ የምቀደደው ነገር ቢመስልም it's not የማጋነን ምናምን የአንጀባ የውሸት ታሪክ አይደለም። ኢትዮጵያ ምናልባት ማለት research ተደርጎ refute ሊደረግ ይችላል። ነገር ግን እኔ ይህን መጽሐፍ ለመጻፍ ባደረግኩት ጥናት ወይም ምርምር የደረስኩበት አንድ የተረዳሁት ነገር ምናልባት ኢትዮጵያ ከሌላው ዓለም፣ በተለይ ደግሞ አሁን ከምናውቃቸው የአውሮፓ ላይ አሁን ለምሳሌ የዘመናዊ ይሄ modern አሁን የምናውቀው modern የሚባለው world የት ነው የተጀመረው? Debate ልታደርጉ ትችላላችሁ። አንዳንድ ሰዎች ወረቀት ድሮ ቻይና ነበር ምናምን፣ that's like ነው old technology, right። ይሄ አሁን የምናውቀው ዘመናዊ ዓለም የት ነው ማለት ነው ተጸንሶ ተጀምሮ እዚህ የደረሰው? አውሮፓ ውስጥ ነው አይደለም? ከአውሮፓውያኖች አንጻር ብናነጻጽራቸው እኛ ኢትዮጵያውያኖች ከአውሮፓውያን ቀድመን ህገ መንግስት ነበረን የሚል እምነት አለኝ። ህገ መንግስት ነበረን። ምናልባት እንግዲህ ሊያከራክር ቢችልም ህገ መንግስትን ብቻ ሳይሆን የመተዳደሪያ ህግ፣ አሁን ለምሳሌ ፍትሐ ብሔር አለ፣ የወንጀለኛ መቅጫ ህግ አለ፣ የንግድ ህግ አለ፣ የቤተሰብ ህግ ምናምን፣ I think እነሱ ፍትሐ ብሔር ውስጥ ይጠቃለላል። Anyway እንደዚህ አይነት ህጎች አሉን። እንደዛ የሚያደርግ ፍትሐ ነገስት የሚባል ህግ ነበረን የሚል ነገር ነው ያነሳሁት። ምክንያቱም we have to understand አንዱ ችግራችን ምንድን ነው? ራሳችንን ያለማወቅ ችግር እንዳለብን ስለተረዳው እንግዲህ ይህን መጽሐፍ ለመጻፍ ባደረግኩት research ማለት ነው። ለመጀመሪያ ለማለት የፈለግኩት ነገር ህግና ህገ መንግስት ነበረን የሚል ነገር ለማስቀመጥ ፈልጌያለሁ። ለምሳሌ እንግዲህ ህገ መንግስቱ ምንድን ነው ከተባለ ክብረ ነገስት ነው የሚል እምነት ነው ያለኝ። እንግዲህ ያኛው ደግሞ ህጉ ምንድን ነው ከተባለ ፍትሐ ነገስቱ ነው። ስለ ክብረ ነገስቱ፣ ክብረ ነገስቱን ከነበረበት ከግዕዝ ወደ አማርኛ የተረጎመው፣ ይቅርታ፣ ወደ እንግሊዝኛ የተረጎመው አንድ አጥኚ አለ። ማን ነው? ዋሊስ ባጅ የሚባል፣ እዚህ ጋር ፎቶውን የምታዩት ሰው ማለት ነው። ስለ ክብረ ነገስት ሲናገር ክብረ ነገስት መቼ እንደተሰራ ወይም መቼ compiled ሆኖ እንደተዋቀረ ማለት በሚናገርበት ጊዜ እንደዚህ ይላል። ከዚህ ቀደም በዲልማን የሚባል ሰው፣ ትራምፕ የሚባል ሰው፣ ዞተንበርግ የሚባል ሰው፣ ራይት እና ቤዞልድ የጻፉትን በጥንቃቄ መዝነን የነበሩትን እድል ከግምት ውስጥ ስናስገባ፣ የነገሩን እድል ከግምት ውስጥ ስናስገባ የመጀመሪያው የክብረ ነገስት ቅንብር ስድስተኛው ምዕተ ዓመት ነው ብንል ብዙ የምንሳሳት አይመስለኝም ይላል። እንግዲህ በሱ ሰውዬ ምስክርነት ይሄ በጣም orientalist የሚባል researcher ነው። ኢትዮጵያዊ አይደለም፣ የውጭ ዜጋ ነው። እና በእርሱ ግምት ክብረ ነገስት ቢያንስ ከስድስተኛው ክፍለ ዘመን ጀምሮ ተጽፏል ተብሎ ይታመናል። ፍትሐ ነገስት ምንም እንኳን ስለ ራሱ ሲል እንደዚህ ይላል። የሰማዕታት ዘመን ከተፈጸመ በኋላ ቆስጠንጢን ንጉሥ ባደረጉት ጊዜ፣ ስለዚህ ማለት የተጻፈበትን ለምን ማለት ፍትሐ ነገስት ለምን መጻፍ ተጀመረ የሚለውን መግቢያ preamble ነገር እየሰጣችሁ ነው። እና እዛ ላይ ምን ይላል? ንጉሱ ቆንስጠንጢን ማለት የሮም ገዢው ነው። የባይዛንታይን ማለት የኮንስታንቲኖፖልን የመሰረተው እና የዛ ገዢ የነበረ ነው። ወደ ክርስትና ሲመጣ የክርስቶስ ሕግ ማለት የሚበድልሁን ይቅር በል፣ ግራህን ለሚመታ ቀኝህን ስጥ እና በደል አትቁጠር ይቅር በል ይላል። እኔ ደግሞ ንጉስ ከሆንኩኝ ንግስና ፍትህ ማስፈን አንዳንድ ጊዜ ምን ይሆናል? በደለኛም መቅጣት፣ ብድር ተበድሮ አልከፍል ያለ ሰው ብድር እንዲከፍል ማስገደድ፣ ብድር ለመክፈል ካልቻለ ደግሞ ለምሳሌ ንብረትህ ይሸጥ እንደዚህ ይሁን ብሎ እንደዚህ አይነት ነገር ውስጥ መግባት ይጠይቃልና እኔ ይህንን ላደርግ አልችልም፣ ክርስቲያን ሆኛለሁ፣ ስለዚህ ንግስናዬን አልፈልገውም ብሎ ሲል የኦርቶዶክስ የሚባሉ መንፈሳዊ አባቶች ተሰባሰቡና no ማለት እንደ ክርስቲያን ትዳኛለህ እንጂ ማለት እግዚአብሔር እንደሚያውቅ ሰው ፍርድን ታሰፍናለህ እንጂ ክርስትና ማለት ይቅር በሉ ነው በሚል ሕግን ማስፈንን አያስተውም ብለው ነው የሚሉት። እና እንግዲህ ይህም ማለት ምን ማለት ነው? የተነሳንበት እና ይህንን ሕግ አርቅቀን የጻፍንበት ምክንያት ቆንስጠንጢን እንደዚህ ስላለ ነው። ከዛ በኋላ ነው ወደ መጽሐፍ የመጣ ነው። ስለዚህ ከዚህ ተነስታችሁ ማለት ነው የመጽሐፉን ዕድሜ ልትገምቱ ካላችሁ ወደ አራተኛው ክፍለ ዘመን ነው የሚወስዳችሁ ማለት ነው። ነገር ግን አጥኚዎች ምን ይላሉ? ከ15ኛው ክፍለ ዘመን አካባቢ ነው መጽሐፉ የተጻፈው ይላሉ። ስለዚህ እንቀበላቸው እነሱ፣ ምክንያቱም እነሱ የሚሉት ዘርዓ ያዕቆብ ነው ኢትዮጵያ ውስጥ ያመጣው እንጂ ይሄ ማለት compile አድርጎ የተለያዩ ማለት ክርስቲያናዊ የሆኑ ነገር ግን ሀገር እንዳልኳቸው አሁን ክርስቲያኖቹ እንደዚህ አይነት ፈተና ስለነበረባቸው ኃላፊነታቸውን ለመወጣት መስጋት ጀመሩ። መጽሐፍ ቅዱስን የሚጋጩ እየመሰላቸው ማለት ነው። እና መንፈሳዊ አባቶቹ ወይንም politicians ተነሱ ማለት ነው። Religion እና እንትን አይጋጭም ብለው ትንታኔ የሚጽፉ ሰዎች ማለት ነው። ከዛ ነው እንግዲህ ይሄ ህጉ የመጣው። ስለዚህ በ15ኛው ክፍለ ዘመን ዘርዓ ያዕቆብ ነው ያመጣው ይባላል። ስለዚህ ቢያንስ በ15ኛው ክፍለ ዘመን ፍትሐ ነገሥት ነበር ማለት ነው ኢትዮጵያ ውስጥ። እንግዲህ እንደዚህ አይነት document ኦች ነበሩን ስላችሁ ደግሞ እነዚህ document ኦች ዝም ብለው እንደው ማለት ተራ document ኦች አይደሉም። ውስጣቸው ገብታችሁ ስታያቸውና ስታነቧቸውና ስታጠኗቸው በጣም የበሰሉና ከፍተኛ የፖለቲካ አስተሳሰብ ልቀት የሚታይባቸው ናቸው። ለምሳሌ ክብረ ነገስትን ስታዩት፣ አሁን ብዙ ሰው ክብረ ነገስት ሲባል እንግዲህ የሚመጣለት ርዕሱ ላይ እንደምታዩት ክብረ ነገስትና የንግስት ሳባ ብቸኛው ልጅ ነው ቀዳማዊ ምኒልክ። ስለዚህ በቃ የሰው አእምሮ ቀጥታ የሚሄደው የሆነ አፈ ታሪክ፣ ማለት ንግስት ሳባ የምትባል ንግስት ነበረች እንደ መጽሐፍ ቅዱሱ ታሪክ፣ ለዛውም ከመጽሐፍ ቅዱስም ጋር በትክክል 100% አይገጥምም። ምክንያቱም መጽሐፍ ቅዱሱ ላይ ንግስት ሳባ ሰለሞን ጋር ሄዳ ጥበቡን አይታ ተደንቃ አመስግና ተመለሰች እንጂ አርግዛ መጣች የሚል ነገር የለውም። ክብረ ነገስቱ ግን no, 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 እዛ ሄዳ አርግዛ ነው የመጣችው ብሎ ነው የሚለው። ስለዚህ ሰዎች እንደ አፈ ታሪክ ነው የሚያዩት። ስለዚህ ዝም ብሎ ተራ አፈ ታሪክ ነው የሚመስላቸው። ነገር ግን ክብረ ነገስት በጣም ረቀቅ ያለ document ነው። ማለት ረቀቅ ያለ የፖለቲካ ፍልስፍና document ነው። እንዴት እንደሆነ የተወሰነ ነገር ላሳያችሁ። በፖለቲካ ማለት እንግዲህ በፖለቲካ ፍልስፍና ውስጥ ፖለቲካ የሚያጠኑ ሰዎች በጣም ደጋግመው ከሚያጠኑትና በጣም ደጋግመው ከሚያነቡት መጽሐፍ አንዱ ምንድን ነው? Republic ይባላል። Republic የሚባል ፕሌቶ፣ የግሪኩ ፈላስፋ ፕሌቶ እንግዲህ ከዛሬ ከክርስቶስ ልደት 2500 2600 ዓመት በፊት የጻፈው መጽሐፍ ነው። በጣም የሚወደድና ሰዎች ደጋግሞ የሚያነቡት መጽሐፍ ነው። ሰዎች ደጋግሞ የሚያነቡት ደግሞ ብቻ ሳይሆን በትልልቅ ዩኒቨርሲቲዎች ማለት Ivy League የሚባሉ አላለ እነ ዬል ምናምን አሜሪካን ሀገር ሃርቫርድ ምናምን እነዚህ ትልልቅ ዩኒቨርሲቲዎች ውስጥ የሚሰጥ ነው። ጆርጅ ታውን ዩኒቨርሲቲ ምናምን እነዚህ ውስጥ የሚሰጥ ረቀቅ ያለ እንትን ነው። እና ክብረ ነገስት፣ ይቅርታ፣ Republic እንዴት ነው የሚጀምረው? ማለት ይሄ ላንብብላችሁ አንድ ነገር ስለ እዛ ላይ ያለ መጀመሪያውን የሚያስረዳችሁ ጉዳዩ እንዴት ነው የሆነው። ሶቅራጠስ እንግዲህ እዛ መጽሐፍ ውስጥ ዋናው ማለት Republic እንደ ተውኔት አይነት ነገር ነው፣ ግን በጣም ፍልስፍናዊ ተውኔት የሆነ፣ አሁን ለምሳሌ ድራማ ቢሰራ ማንም ሰው ቁጭ ብሎ ሊያየው የሚችል አይደለም። ማለት በጣም አናት የሚያዞር፣ ማለት የምትዝናኑበት የምትማሩበት አይደለም። እያንዳንዷ ሀረግ አናታችሁን የምታዞር አይነት ነገር ነች ማለት ነው። እና በተውኔት ነው ግን የቀረበው። እና እዛ ላይ ምንድን ነው የሚለው? እንግዲህ ሶቅራጠስ አንድ ሽማግሌ ጋር ይሄዳል። ኬፋለስ የሚባል ሽማግሌ በእድሜ ባለጸጋ የሆነና ሀብታም ሰው ጋር። እና እርሱም ለምንድን ነው የሄደው? ይሄ ኬፋለስ የሚባለው ሰው ባለጸጋ ነው፣ አርጅቷል፣ ግን ብዙ መንቀሳቀስ አይችልም። ስለዚህ ሶቅራጠስ ደግሞ ፈላስፋ ነው፣ ማውራት ይችላል። ስለዚህ ያ ባለጸጋ ሽማግሌ ከሶቅራጠስ ጋር መጫወት ይወዳል፣ ቁጭ ብሎ ማለት ነው። ፍልስፍና ማውራት፣ በእንደዚህ አይነት ጉዳዮች ላይ መከራከር ማለት ነው። እና ልክ እዛ ጋር ሄዶ የሚለውን ነገር ነው አሁን ማነብላችሁ። እና ሶቅራጠስ ልክ እንዳገኘው ምን ይለዋል? እርጅና እንዴት አገኘኸው? እርጅናን እንዴት አገኘኸው ብሎ ይጠይቀዋል። እና ሶቅራጠስ የሚመልስለት፣ ማለት ሶቅራጠስ ነው ጠያቂው፣ እርጅናን እንዴት አገኘኸው? ምክንያቱም ብዙ ሰዎች ያረጁን ሰዎች ሳገኛቸው አረጀው፣ ደከምኩ፣ ቤተሰቤ ናቀኝ፣ ሰው ላይ ሸክም ሆንኩኝ ምናምን ብለው ሲያጉረመርሙ ነው የምሰማው፣ አንተ እንዴት አገኘኸው ይላል። እና ምን ብሎ ይላል? እርሱም ማለት ተስፋ በፍትህና በቅድስና የሚኖረውን ሰው ነፍስ ደስ ታሰኘዋለች። ተስፋ በፍትህና በቅድስና የሚኖረውን ሰው ነፍስ ደስ ታሰኘዋለች። የዕድሜ ዘመኑ ሞግዚትና የጉዞውም አጋር ነች። ተስፋ ነች እረፍት አልባውን የሰውን ነፍስ መመለስ የምትችለው የሚለው ምንድን ነው እንግዲህ ማለት ላሳጥረውና ዘመንህን በጽድቅና በፍትህ ከኖርክ ነፍስ ተስፋ ሁል ጊዜ ሰንቃ ትይዛለች እና ከባዱ ጊዜ ራሱ ከባድ አይሆንብህም። ምክንያቱም የተስፋ ጉልበት ጠንካራ ነው። በተስፋ ጉልበት ታልፈዋለህ። እና ሰዎች የሚዝሉት የሚደክሙት ሲያረጁና የሚነጫነጩት በጽድቅና በፍትህ ስላልኖሩ ነው እያለ ነው። ስለዚህ ሶቅራጠስ ያችን ይወስዳትና ምን ብሎ ይጠይቀዋል? እና እንግዲህ ይሄ ፍትህ ምንድን ነው ይለዋል። እና entirely Republic የሚለው መጽሐፍ ፍትህ ምንድን ነው ብሎ ፍትህን ለማግኘትና ለመመለስ የሚጥር የፍልስፍና መጽሐፍ ነው ማለት ነው። ልክ እንደዛውም የክብረ ነገስት ላይ ስትመጡ 318 እነዚህ አሁን እንግዲህ የተቀመጡት ሰዎች ነው ኬፋለስ እና ሶቅራጠስ ብቻ አይደሉም። ሌላም አለ። ለምሳሌ ፖሊማርከስ የሚባል ሌሎችም አለ። የተለያዩ ፈላስፎች አሉ። የፈላስፎች ጉባኤን ነው እንግዲህ discussion ኣቸው ነው ተውኔት ሆኖ የወጣው ማለት ነው። ልክ ክብረ ነገስትም ጋር ስትመጡ 318 የኦርቶዶክስ ሊቀ ሊቃውንቶች አሉ እና እነዚህ ሊቀ ሊቃውንት ተሰብስበው ነው እንግዲህ ጎርጎሪዮስ የሚባለው። አሁን እንግዲህ ጎርጎሪዮስ ልክ እንደ ሶቅራጠስ ሆነው ማለት ነው። ጎርጎሪዮስ የሚባለው enlightener ወይንም ደግሞ ከሳቴ ብርሃን ይሉታል። ብርሃን ከሳቹ ወይንም ደግሞ ብልጭታ አምጣ፣ enlightenment አምጪ እንደማለት ነው። እሱ ነው እንግዲህ ጥያቄ በመጠየቅ የሚጀምረው። እና የሚጠይቀው ጥያቄ ምን ይላል? እኔ በጉድጓድ ውስጥ ተጥዬ ሳለሁ፣ ማለት የክርስቶስን ወንጌል ስለሰበከ ብቻ የአርሜናውያን ንጉሥ ጉድጓድ ውስጥ ይጥለዋል። ጉድጓድ ሲባል ደግሞ የሆነ ጨለማ ጉድጓድ ነው። እና እዛ ውስጥ ተጥዬ ሳለሁ ስለዚህና ስለ አርሜንያው ንጉሥ ስንፍና አሰብኩኝ። ሕሊናዬም ሊያስብ የሚችለውን ያክል ነገስታት ከፍታቸው በምንድን ነው? በሰራዊት ብዛት ነው? በዚህ ዓለም ሀብት ባለጸግነት ብዛት ነው? ወይንስ በሚገዙበት ሀገር ስፋት ነው? Like ነው ቁጭ ብዬ ማስብ ከጸሎት በሚተርፈኝ ሰዓት ዘወትር ይህን እያሰብኩ ሕሊና ያውከኝ ነበር። ስለ ነገስታት ክብርም አስብ ነበር። እና ክብረ ነገስቱ የሚለው ምንድን ነው? የነገስታት ክብራቸው በምንድን ነው? ለምንድን ነው ክብር የሚሆኑት? ምንድን ነው የሚያከብራቸው? ሀብት ነው? ወታደር ስልጣን ነው? ወይንስ የግዛት ስፋት ነው? ከየት ነው ክብራቸው የሚመጣው ብሎ ይጠይቅና ወደ ውስጥ ገብታችሁ ስታነቡ አሁን አንዳንድ ሰዎች ሌላ ነገር ሊሉ like ነው፣ ብዙ ሚስጥር አለው ውስጡ፣ የተለያየ ትርጉም አለው። ግን point ኡ ምንድን ነው? ፍትህ ማስፈን ነው ነው የሚለው። ውስጥ ገብታችሁ ክብራቸው ክብረ ነገስትም የተባለው ለዛ ነው። ስለዚህ ይሄ ዝም ብሎ ተራ document አይደለም። ክብረ ነገስት ዝም ብሎ የይስሙላ document አይደለም። የበሰለ የፖለቲካ አስተሳሰብ ነው። ምንም እንኳን እንደነ ሶቅራጠስ በጣዖት አምላኪያን የተጻፈ ባይሆንና የክርስቲያን በመሆኑ መጽሐፍ ቅዱሳዊ ነገሮችን ጨማምሮ አንዳንድ ሰዎች የክርስቲያን ነው ብለው reject እንዲያደርጉት ቢጋብዝም ግን እንደዚህ አይነት document ነው ማለት ነው። ስለዚህ ፍትሐ ነገስቱን አንድ ነገር ጨምርና ልጨርስ። አሁን ፍትሐ ነገስቱ የብድር ህግ አለው ነው። ለምሳሌ የፍርድ ቤት ህግ አለው፣ ስለ ንብረት ህግ አለው፣ የተለያዩ ህጎች አሉት። እና እኔ በጣም ከምወደው የነፃነት ህግ አለው። ብዙ ብዙ ነገሮች ማንሳት ይቻላል። ስለዚህ እና ደግሞ እንደዛም ብቻ ሳይሆን ፍትሐ ነገስት ታውቃላችሁ ለረጅም ጊዜ ኢትዮጵያ ውስጥ ሲያዳኝ የኖረ ነው። አሁን አንዳንድ ሰዎች ሌባ ሻይ ምናምን በፍትሐ ነገስት ብለው ይህ ነው like ነው ጭቃ ይቀባሉ። ግን ነው መጀመሪያ አንብበውና እስኪ understand አድርገው criticize like ነው። Perfect ናቸው እያልኳቸው አይደለም። እነዚህ ጉድለት አለባቸው። ነገር ግን በጣም የተናቁ document ኦች አይደለም። መስተካከል የሚችሉ ብዙ ፖለቲካዊ ጥበብና አስተሳሰብ ውስጣቸው የነበረባቸው document ኦች ናቸው። እና አንዱ ልለው የፈለግኩት ነገር ማለት ከህገ መንግስት አንጻር እንደ ኢትዮጵያ መረዳት የነበረብን ምንም እንኳን እነዚህ ነገሮች ሽረናቸው ብንመጣም እኛ ኢትዮጵያውያኖች እንደዚህ አይነት የህገ መንግስትና ምንድነው የህግ ማለት የመደበኛ ህግ ስርዓት ነበረን እና advanced ነበርን። ፖለቲካዊ ዝም ብለን እኮ 2000 ዓመት አልኖርንም። ምክንያት አለው ለማለት ነው አንዱ የፈለግኩት ማለት ነው። ነገር ግን እንግዲህ ኢትዮጵያ እንደዚህ ማለት ስታጠኑትና ስታውቁት፣ አሁን እኔ እዚህ ጋር ጨምቄ ሳቀርበው ብዙ ነገር ዘልዬ ነው ማቀርብላችሁ ማለት ነው። ኢትዮጵያ ግን እንደዚህ ብትሆንም በታሪካችን እንግዲህ ቪዲዮን ከተከታተላችሁት ልትረዱ ትችላላችሁ። ማለት ልክ የግራኝ አህመድ ጦርነት በተነሳ ጊዜ እንደ ሀገር ከፍተኛ ችግር ውስጥ ገብተን ነበር። የግራኝ አህመድ ጦርነት ማለት የግራኝ አህመድ ጦርነት አንድ ጉዳይ ነበር። ከእሱ ጋር ተያይዘው ኢትዮጵያን የወጉ፣ የወጉ ስላችሁ ደግሞ ለአንድ ዓመት፣ ለ5 ዓመት፣ ለ10 ዓመት ሳይሆን ለሶስትና ለ200 ምናልባትም እየተቀጣጠሉ ደግሞ ለ380 ዓመት በጠቅላላ ኢትዮጵያን የወጉ ታላላቅ አራት ቀንዶች ነበሩ። አንደኛ ዓለም አቀፍ ፖለቲካው ማለት መጀመሪያ ኦቶማን ተርኮች ወደቦቻችንን ያዙብን። እነሱ ሲሸነፉና ሲወጡ ደግሞ የአውሮፓ ቅኝ ገዢዎች መጥተው ያዙብን። አንድ በሉ። ሁለተኛ ግራኝ መሐመድ ያደረሰው ውድመት በጣም ቀላል አይደለም። መንግስት እንግዲህ መናገሻውን ከሸዋ አንስቶ ጎንደር እስኪገባ እስኪገደድ ድረስ ያደረገ ነው ማለት ነው። ከፍተኛ ውድመት፣ ከፍተኛ ጥፋት፣ የሰው ሀብት ማለት ነው፣ የቁስ ሀብት፣ የባህል ሀብት፣ የስነ ጽሁፍ ብዙ ብዙ ውድመት አድርሷል ማለት ነው። ሀገር የማጥፋት mission ይዞ ነበር የመጣው። ያ እንደገና ደግሞ ማለት ፖርቹጋሎች በግራኝ አህመድ ጦርነት ሊያግዙን መጥተው ማለት ክርስትናችሁ ከአይሁድ እምነት ጋር ተቀላቅሎ ተበላሽቷል ብሎ ባመጡት የሃይማኖት ክርክር ለ100 ዓመት እርስ በርስ ጦርነት አድርገናል። በሃይማኖት ካቶሊክና ኦርቶዶክስ ተብሎ ማለት ነው። ያ እንደዛ እንዳለ የኦሮሞ ወረራ በየዓመቱ እየጨመረ የሚሄድ ለረጅም ጊዜ የተካሄደ የኦሮሞ ሕዝብ ወረራ አለ። ከሶማሌ ተነስቶ የኦሮሞ ሕዝብ ወደ ኢትዮጵያ ውስጥ በመግባት ያደረገው ወረራ ማለት ነው። ስለዚህ በዚህ አራት ችግር መንግስት ኢትዮጵያ እንደ ሀገር ይሄን ብቻ ሳይሆን ደግሞ ኦቶማን ተርኮቹ ሲወጡ ነፃነት አላገኘንም። ወደቦቻችንን አግኝተን እንደገና ከዓለም ጋር interact ማድረግ አልቻልንም ነው።
በቅኝ ገዢዎች ተተኩ። ፈረንሳይ፣ እንግሊዝ፣ ጣሊያን መጥተው እንደምታዩት ዙሪያችንን ሱዳን በእንግሊዝ ስር ነበረች፣ ኬንያ በእንግሊዝ ስር ነበረች፣ የተወሰነ የሶማሌ part በእንግሊዝ ስር ነበር፣ ጅቡቲ በጣሊያን ስር ሆነች፣ ኤርትራ በጣሊያን ስር ሆነች። Some part of Somalia also was shared between Italy and like Brits። እንደዚህ ዙሪያችንን ከበቡን ማለት ነው። ስለዚህ ውጥረት ውስጥ ነው የኖርነው ለ380 ዓመት ማለት ነው። በእንደዚህ ነገሮች ስንናወጥ ነው የኖርነው። እና እኛ ግን እንደዚህ 380 ዓመት ስንናወጥ ደግሞ አውሮፓውያኖች በዛ 380 ዓመት Renaissance አካሂደው፣ ማለት በ1529 አካባቢ የግራኝ አህመድ ጦርነት ሲጀምር የኢትዮጵያ የሸዋው ማለት መናገሻውን ሸዋ ያደረገው የኢትዮጵያ መንግስት ከአውሮፓውያን መንግስታት ቢበልጥ እንጂ አያንስም ነበር። በብዙ መመዘኛ መመዘን ትችላላችሁ። ይሄ ብዙ ሰዎች አጥንተው ማለት ብዬዋለሁ፣ እንግዲህ አሁን አልደግመውም። እና ነገር ግን እኛ ለ380 ዓመት በዚህ ስንናወጥ አውሮፓውያኖቹ ግን ይህ ነው ህዳሴ አካሂደው፣ የሳይንስ፣ የቴክኖሎጂ፣ የእውቀት አብዮት አካሂደው፣ ከዛ ደግሞ ዓለምን ቅኝት ብለው ወጥተው ቫስኮ ደጋማ፣ ክሪስቶፈር ኮሎምበስ ባገኟቸው መንገድ አዲሱን ዓለም ይሄ የንግዱን መስመር ምኑን ተቆጣጥረውት በሀብት፣ በፖለቲካ፣ በኢኮኖሚ፣ በሁሉ ነገር ያደጉበትና ከጨለማ ወጥተው የተመነደጉበት ዘመን ነው ያቺ 380 ዓመት። እኛ 380 ዓመቱ ላይ መቆም አይደለም ወደኋላ ነው የተንሸራተትነው በደረሰብን በእነዚህ አራት ነገሮች ማለት ነው። ከዚህ የተነሳ በጣም ከፍተኛ ውድመት ደርሶብን ስለነበር ልክ አፄ ምኒልክ አልፈው ኃይለ ሥላሴ ሲተኩ እና ማለት ሸዋ ላይ የኢትዮጵያ መንግስት ሲደላደል ምንም እንኳን ከሰው ማለት ከሰብአዊ ሀብት የተነሳ ማለት ከመንግስት አስተሳሰብ፣ ከአደረጃጀት፣ ከምናምን፣ ከጥንታዊ ልምዱ፣ የክብረ ነገስቱ ጥበብ፣ የፍትሐ ነገስቱ ጥበብ ህዝቡን ቀጥ አድርጎ አቁሞት ቢሆንም ውጫዊ ልማታችን ግን በጣም ደካማ ነበር። ሌላውን ተውትና ለምሳሌ እንዳልኩት ጎንደርና ሸዋን ብታነጻጽሩ፣ የአፄ ምኒልክን ቤተመንግስት መጀመሪያ አካባቢና የፋሲለደስን የጎንደር ቤተመንግስት ብታነጻጽሩ የአፄ ምኒልክ ቤተመንግስት የፋሲለደስ ኩሽና ነው የሚመስለው። ምክንያቱም decimated ሆኖ እንደገና ለመነሳት እየጣረ ያለበት ሰዓት ላይ ነው ኃይለስላሴ አዘማኝ ሆነው የመጡት ማለት ነው። እና ኃይለስላሴ ደግሞ አልተማሩም ማለት በባህላዊም ትምህርት፣ የኢትዮጵያን ባህላዊ ትምህርት፣ traditional ትምህርት አልተማሩም። ምክንያቱም እርሱ ኋላ ቀር ነው ተብሎ ተትቷል። ሄደው የተማሩት የፈረንጆች ማለት formal የፈረንጆችም education አልተማሩም። ካድሬ ሆነው ነው የሰለጠኑት። የሆኑ ፈረንጆች መጥተው ከልጅነታቸው ጀምረው ነው ኮትኩተው አሳደጓቸው በሆነ አስተሳሰብ ነው የምላችሁ። ስለዚህ ኃይለ ሥላሴ መጥተው ኢትዮጵያ ውስጥ ዘመናዊ ነገርን ሲያስጀምሩ ክብረ ነገስት፣ ፍትሐ ነገስት በጣም ማለት የዚች የዳሃ ጨርጫሳ ቆርቋሳ ምናምን ሀገር ህግ ነው የመሰላቸው። ምክንያቱም እሳቸው የአውሮፓ glory ምናምን ሲሰሙ ነው ያደጉት። ስለዚህ completely ይህንን ነገር ንቀው ግን ደግሞ ያኛውንም ሳያውቁት በአግባቡ ነው መጥተው እንግዲህ አሰልጣኝ ሆነው የመጡት ማለት ነው ኃይለ ሥላሴ። ይህ ደግሞ ምን አደረጋቸው መሰላችሁ? ይሄ እንግዲህ የኔ አስተያየት ነው። ማንም ሰው ሁሉም ሰው ሊቀበለው ይገባል አይደለም፣ የኔ አስተያየት ነው። ኃይለ ሥላሴ ዝም ብለው የሰሙት ልክ አሁን ዳዊት ማለት የዳዊት የመድገም ችግሩ ምንድን ነው? ወይንም የኢትዮጵያ traditional education በተለይ የሚወቀስበት like ነው። አንዳንድ ሰዎች ዝም ብሎ ያለ ቦታ ይወቅሱታል። ግን የሚወቅሱበት ምንድን ነው? ዝም ብሎ መድገም ነው። አሁን ዳዊት መድገም የተመረጡ የዳዊት መዝሙረ ዳዊትን ክፍል ወስዶ ማነብነብና መሸምደድና ያንን ማለት ነው ማለት ነው። ግን ምንድን ነው የሚለው reference አድርገው ምናምን አያጠኑትም፣ understand አያደርጉትም፣ ዝም ብለው ይደግሙታል። ኃይለሥላሴ የሚሆኑት ምንድን ነው? የኢትዮጵያን ህገ ማለት ክብረ ነገስትን፣ ፍትሐ ነገስትን፣ የኢትዮጵያን ታሪክ ምንነት፣ ትልቅነት፣ የኢትዮጵያ ምንድን ነው የሚጎላት የሚለውን ነገር አልተረዱም። በቃ ይሄ በጣም ኋላ ቀር የማይራመድ ማለት እንደ አዲስ ካልተጀመረ የሚሆን አይደለም የሚል አይነት አስተሳሰብ ነው የተከተተባቸው ማለት ነው። ከዛ ደግሞ የሄደው የዘመናዊን አስተሳሰብ ሲያመጡ የዘመናዊ አስተሳሰብን ለመቀበል የሚያበቃ formal education የላቸውም ሰውየው። ገብቷቸዋል። በሀገርኛውም አልሰሩም፣ በዛ በፈረንጆቹም formal አልሰሩም። ዝም ብለው tutelage ነው የተደረጉት ማለት ነው። እና ሳያላምጡ የሚውጡ ነው የሆኑት። ገብቷቸዋል። ስለዚህ essentially ዝም ብሎ ሱፍ የለበሰ ጦጣ ነው የሆኑት። አንዳንድ እንትን እንላለን አይደለም፣ like ጦጣ ሆንኩ እንላለን አንድ ቦታ ገብተን አይደል፣ like ነው ዘመናዊነቱን አመጣዋለሁ ብለው ግን ምንም ያልተረዱ ሰው ሆነው ነው አዘማኝ የሆኑት። ከዚህ የተነሳ like የኢትዮጵያን ሕዝብ ናቁት። ነገር ግን እሳቸው የናፈቁትንም ዓለም አይረዱትም።
የጓጉለትን፣ ላመጣው ፈልጋለሁ ያሉትን ዘመናዊ ዓለም አይረዱትም። ስለዚህ የሆነ በሁለት የዋለለ፣ ያልሰለጠነ ሰልጣኝ፣ ያልተማረ አስተማሪ፣ መሪ የሚፈልግ፣ ራሱ መሪ የሚፈልግ መሪ ነው የሆኑብን። ከዚህ የተነሳ እንግዲህ ኢትዮጵያ ህገ መንግስት እንደሌላት አስበው ነው። እሳቸው ክብረ ነገስትን አይረዱትም። የክብረ ነገስት ነው በጣም የጠነከረ የተወሳሰበ ፍልስፍና፣ እርሳቸው understand የሚያደርጉት ሰው አይደሉም። ንቀውታል። መጀመሪያ ማለት የፍትሐ ነገስትንም ፍልስፍና የሚረዱ ሰው አይደሉም፣ ንቀውታል። ምክንያቱም ኢትዮጵያ ትልቅ ብትሆን ኖሮ እንደዚህ አይነት ነገር አይኖረንም ነበር ነው እሳቤው የሚመስለው። ደግሞ ያደጉበትም ነው ማለት አንዳንዴ ታውቃላችሁ፣ ይዞ ኮትኩቶ የሚያሳድጋችሁ ሰው ይቀርጻችኋል፣ መንገድ ይመራችኋል። እና የዛ ተጽዕኖ ውጤት ነው የሆኑት። ስለዚህ ዝም ብለው ያንን ነገር እንዳለ ይሄ ክብረ ነገስቱን፣ እኔ አሁን ክብረ ነገስቱ ልክ ነው እንደዚህ ምናምን እያልኳቸው አይደለም። ነገር ግን ክብረ ነገስቱን understand ቢያደርጉት ኖሮ፣ ፍትሐ ነገስቱን understand ቢያደርጉት ኖሮ የዘመናዊን ፖለቲካ ለመረዳት መንደርደሪያ መሰረት ይኖራቸው ነበር። እሳቸው ግን ያንንም አይረዱም። ያኛውንም ለመረዳት formal education የላቸውም። ስለዚህ ምንድን ነው የምትሆኑት መሰላችሁ? ተላላኪ ነው የምትሆኑት። ካድሬ፣ የፈረንሳይ ካቶሊክ ቄሶች ካድሬ ነው የሆኑት ማለት ነው። ስለዚህ ዝም ብለው እንዳለ ይህንን scrap አረጉትና ዘመናዊ ህገ መንግስት አቋቋሙ ማለት ነው። አሁን ችግሩ ምንድን ነው? እኚህ ሰው ማለት የዋለሉ ወይንም ጦጣ የሆኑ ሰው ናቸው። Like ነው የሀገራቸውንም የማያውቁ፣ ዘመናዊውንም የማያውቁ፣ ነገር ግን የሀገራቸውን የናቁ፣ ደግሞ ዘመናዊውን የናፈቁ ነው የሆኑት ማለት ነው። እና ያ ምን አረጋቸው መሰላችሁ? ዝም ብሎ አነብናቢ ደጋሚ፣ በቃ እነዛ ጽፈው ይሰጧቸዋል። እሳቸው መጥተው እንደ ዜና አንባቢ ወይም እንደ ዳዊት ደጋሚ ይደግሙታል ማለት ነው። እና ከዚህ የተነሳ አሁን constitution የሚለውን ቃል በእኔ እምነት እንግዲህ አንዱ ሌላ ልለው የፈለግኩት ነገር ምንድን ነው? ህገ መንግስት የሚለው ቃል ዘመናዊ ቃል ነው። ከኃይለስላሴ በኋላ የመጣ እንጂ ከኢትዮጵያ ውስጥ ከኃይለስላሴ በፊት ህገ መንግስት የሚለው ቃል አይገኝም የሚል እምነት ነው ያለኝ። ምክንያቱም ህገ መንግስት ራሱ modern concept ነው፣ ወይም constitution ራሱ modern concept ነው። ክብረ ነገስት ነበረን፣ ፍትሐ ነገስት ነበረን፣ ግን ህገ መንግስት የሚል አልነበረንም። ኃይለስላሴ ናቸው ዘመናዊ ህገ መንግስት ሲያመጡ ዘመናዊ constitution የሚለውን ዘመናዊን ሀሳብ እሳቸው ህገ መንግስት ብለው የተረጎሙት ማለት ነው። ነገር ግን እንደዚህ የዋለሉ፣ ዳዊት ደጋሚ፣ አነብናቢ like ነው ጦጣ የሆነ ሰው ስለሆኑ constitution የሚባለውን ቃል እሳቸውን ብቻ like ነው ስርዓቱ እሳቸው የነበሩበት ዘመንና influence ኡ የውጭ ተጽዕኖ ምኑ የፈጠረውም ነገር ሊሆን ይችላል። Constitution ህገ መንግስት ብለው ተረጎሙ። Constitution የሚለውን ቃል ስታዩት ግን ህገ መንግስት ተብሎ መተርጎም የማይችል ቃል ነው። ምክንያቱም constitution ማለት ምን ማለት ነው? በእንግሊዝኛ ማለት እንግሊዝኛ የምታውቁ ሰዎች constitution ምንድን ነው ብላችሁ ብትጠይቁ ውቅር የሚል ነገር ሀሳብ ነው የምታገኙት። ውቅር፣ አደረጃጀት። ምክንያቱም constitution ከአንድ በላይ የሆኑ ነገሮች እርስ በርስ ተያይዘው አንድ ሌላ ትልቅ አካል የፈጠሩበት ማለት ዑደት፣ ሂደት ወይንም ሁናቴ ነው constitution። እንደ verb ካያችሁት constitution እንደዛ ነው። ወይንም ደግሞ እንደ ስም ካያችሁት ውቅር ማለት ነው ማለት ነው። እንደ ስም ስምና ግስ ምናምን ካላችሁት፣ እንደ ውቅር ካያችሁት ምንድን ነው? ይቅርታ፣ እንደ ግስ እንደ ስም ካያችሁት ውቅር ማለት ነው። ወይንም ደግሞ እንደ verb ካያችሁት አወቃቀር ማለት ነው constitution። ውቅር ወይም አወቃቀር የሚል ማለት ሀሳብ ህገ መንግስት ብሎ መተርጎም ይቻላል ስታስቡት? አይቻልም። ምክንያቱም ህገ መንግስት የሚለውን ቃል በአማርኛ የቃላት ርቢ ወይም morphology መሰረት ወስዳችሁ ምንድን ነው ካላችሁ ህገ መንግስት ማለት የመንግስት ህግ ማለት ነው። የመንግስት ህግ ደግሞ ብዙ ነገር ሊሆን ይችላል። ለምሳሌ የ purchasing የመንግስት ህግ ነው አይደለ? የንብረት አስተዳደር የመንግስት ህግ ነው። ግን ያ constitution ነው? አይደለም። በእርግጥ የመንግስት መዋቀሪያ ህግ ሊባል ይችላል። ግን በጣም አክሮባት ሰርታችሁም ነው እንደዚህ አይነት ማለት ነው። Contextual ነው፣ connotation ነው እንጂ direct ከቃሉ የሚመጣ ትርጉም አይደለም። ስለዚህ ያንን ማለታችን ደግሞ ችግር ፈጠረ ማለት ውቅር ወይም ህገ መንግስት በትክክል መባል የነበረበት ህገ ውቅር ወይንም ደግሞ የመዋቀሪያ ሰነድ ወይም ውቅረ ሰነድ እንደዚህ አይነት ትርጉም ነው እንጂ ሊተረጎም የሚገባው ህገ መንግስት ተብሎ መተርጎም አልነበረበትም። እሳቸው እነዚያ ግን ያ ትውልድ ግን ራሱንም የናቀ ነው፣ አዲሱንም ዓለም ያልተረዳ፣ መሀል ላይ ያለ ጦጣ የሆነ ትውልድ ስለሆነ እንደዚህ አይነት ትርጉም አመጣ ማለት ነው። ይሄን ደግሞ ማድረግ ችግር አለው። ምክንያቱም constitution የተባለው በእንግሊዝኛ ዝም ብሎ randomly አይደለም፣ መርህ አለው። ምክንያቱም የ constitution ህግ ምን መሰላችሁ? Constitution ወይም ውቅር ወይም ህገ ውቅር አንደኛ ስለ ውቅር ስታስቡ ውቅር በሙሉ ዝም ብሎ ለምሳሌ ውቅር ስላችሁ አሁን አማርኛውም ትንሽ ያስቸግር like ነው። የተሻለ ቃል ካለ እኔ ሌላ ሰው ቢያገኘው ደስ ይለኛል። ምክንያት ውቅር አሁን ለምሳሌ ውቅር አብያተ ክርስቲያናት ብላችሁ ከአንድ monolithic የሆነ ትልቅ ድንጋይ የሆነ ጠርባችሁ የሆነ ነገር ማውጣት መውቀር አይደለም፣ ወቀራውን አይደለም፣ አወቃቀር ነው የሚባል። I think ሁለት double meaning ያለው ይመስለኛል ውቅር የሚል አማርኛ ቃል አለ። ወቅራችሁ እንደዚህ ጠርባችሁ ምናምን እንደ ላሊበላ አይነት ቤተክርስቲያን ማውጣት አይደለም። ነገር ግን ከአንድ በላይ የሆኑ የተለያዩ አካላት እርስ በእርሳቸው ተያይዘው አንድ ሌላ ሙሉ ነገር ሲፈጥሩ ማለት ነው። ለምሳሌ በተለያየ ምሳሌ ለማሳየት እንደፈለግኩት ለምሳሌ መኪና ውቅር ነው፣ አደረጃጀት ነው ወይም መዋቅር ነው። ምክንያቱም መኪናን ያያችሁት እንደሆነ ውስጡ የተለያዩ part ኦች ተያይዘው ነው ሙሉን የሚያመጡት። ለምሳሌ እዛ ላይ ማለት አሁን ስዕሉ ላይ እንደምታዩት እና ከዚህ በፊት በነበሩት ለማብራራት እንደሞከርኩት ምንድነው ሞተር አለው፣ ባትሪ አለው፣ ምንድነው ይሄ አስተላላፊ አለው፣ ከሞተሩ የሚወጣውን energy transmission የሚባል ነገር ወደ axle ኡ የሚያስተላልፍና ጎማውን እንዲያሽከረክር የሚያደርግ ጭስ ማውጫ፣ ጎማ፣ መሪ፣ body፣ electric system ብዙ ነገር አለው አይደለም። እነዚህ ነገሮች በሙሉ አንድ ላይ ተያይዘው ነው መኪናውን አዋቅረው ወይንም ውቅር አድርገው ወይንም constitute አድርገው ወይንም system አድርገው የሚያቆሙት። አካላችንን ብታዩት ውጫዊ አካል አለ፣ ውስጣዊ አካል አለ። ውጫዊ አካል እንግዲህ የሚታየው ይሄ አይን፣ እጅ፣ እግር ምናምን ነው። ውስጥ ደግሞ ሳምባ፣ ኩላሊት ነው፣ ልብ ምናምን የሚባሉ ነገሮች አሉ። እነዚህ ነገሮች በሙሉ ተያይዘው የፈጠሩት ነው ውቅር ማለት ነው፣ ወይንም constitution ማለት። ስለዚህ ውቅር የራሱ አንድ ሶስት መሰረታዊ ነገሮች አሉት። አንደኛ አህዶች አሉት ተያይዘው የሚያዋቅሩት፣ ገብቷችኋል። አሁን ለመኪናው ባትሪው፣ ሞተሩ፣ ጎማው ምናምን ናቸው አህዶቹ። ለአካል ነው like ነው ይሄ የሚታየው እና ልብ፣ ሳምባ ምናምን ናቸው ተያይዘው። ስለዚህ ውቅር constituents አሉት፣ አዋቃሪ ወይም building blocks አሉት። ሁለተኛ እነዚህ building blocks የሚያያዙበት መርህ አለ። ስለዚህ አንድ ነገርን ስታዋቅሩት እንደው እንዳሻችሁ ተነስታችሁ መለደፍ አይቻልም። መርሁን መከተል አለባችሁ። አለበለዛ አይሰራም። ለምሳሌ መኪና አሁን የሚነሳ ማለት ነው። ይህ አሁን ምንድን ነው የነዳጅ መኪና ነው የምላችሁ። ማለት የነዳጅ መኪና የሚነሳው ምንድን ነው? ቁልፍ ስትመቱ የሆነ ኤሌክትሪክ ምናምን ታያይዛላችሁ። ኤሌክትሪክ ስታያይዙ ባትሪ ውሃ ነው አይደለም? ውሃ ነው፣ ግን ውስጡ rod ኦች አሉ፣ electro rod ኦች አይደለም? Positive negative ምናምን ሆነው ያ chemical energy ወደ electric energy ይቀየርና ኤሌክትሪክ ይፈጠራል። ኤሌክትሪኩ ሲፈጠር ያ ኤሌክትሪክ ሄዶ induction ምናምን አድርጎ magnetic field ነገር ይፈጥራል። ያ ማግኔት ደግሞ starter ኡን ያስነሳዋል ብሎ መኪናው ይነሳል። ከዛ ነዳጅ ትሰጣላችሁ ምናምን ይህ ነው principle አለው። አንዱን ነገር አዛቡት መኪናው አይሰራም። ይህ ነው like individually ተያይዘው የተዋቀሩ ነገሮች አሉ። አንዱን ነገር ካዛባችሁት የወይንም መዋቀሪያ መርህ አለው። መርሁን እንዳሻችሁት ልታረጉ አትችሉም። Defined ነው። እንደዛውም ልብን ወስዳችሁ ሳምባ ልታረጉት አትችሉም። ሳምባን ወስዳችሁ ኩላሊት ልታረጉት አትችሉም። ወይንም ሳምባ ለምሳሌ ከሳምባ ላይ ውሃ የምትቀዱበት ወይም ኩላሊት distill የምታረጉበት ምናምን መንገዱ መርሁ ኩላሊቱን constitution ኑን የተረዳ መሆን አለበት ማለት ነው። ስለዚህ ውቅር በዚህ በኩል understand መደረግ አለበት። ይሄን ወስደው ነው እንግዲህ ፈረንጆቹ ሀገርንም የሚያዋቅረውን ሰነድ ወይም ህገ መዋቅሩን ወይም መዋቀሪያ ሰነዱን constitution ያሉት። ምክንያቱም ዝም ብለህ constitute ማድረግ አትችልም፣ መርህ አለው ነው basics ኡ like ነው። የ constitution ዋናው እንግዲህ ይሄ ነው። አንደኛ እነዚህን ሶስት ነገሮች መረዳት ይጠይቃል። ገብቷችኋል? እነዚህን ሶስት ነገሮች መረዳት ይጠይቃል። ማለት አህዶች አሉ። አህዶቹ የሚያያዙበት መርህ አለ። ከዛ መርህ ውጭ ማድረግ አትችልም። ሶስቱን ነገሮች understand ማድረግ አለባችሁ። ህገ መንግስት ግን ብላችሁ ከተረጎማችሁት ሌላ ነገር እንደዚህ አይነት ብላችሁ ይሄ መሰረታዊ ዋናው like ነው basics ኡን understand አታረጉትም። ስለዚህ ትዘባርቃላችሁ። ከዚህ የተነሳ ኃይለሥላሴ ህገ መንግስት ቢያቆሙ ህገ መንግስት ሲያቆሙ ሄደው መጀመሪያ ያሉት ምንድን ነው? Constitution ኑ የማይፈቅደውን እንትን ነው የደነገጉት ማለት ነው። ኃይለሥላሴ በህገ መንግስታቸው አንቀጽ 2ና 4 ላይ ማለት በ1948 ባወጡት ህገ መንግስታቸው ላይ ያሉት ምንድን ነው? ከኢየሩሳሌም ንጉሥ ሰለሞንና ከኢትዮጵያዊቷ ንግስት ንግስት ሳባ ከተወለደው ከቀዳማዊ ምኒልክ ስርወ መንግስት ከወጣው ከንጉሠ ሳህለ ሥላሴ ስለተወለድኩ፣ like ነው paraphrase አድርጌው ነው፣ ስለተወለድኩ ከቀዳማዊ ኃይለ ሥላሴ ዘር የንግስናው ክብር ለዘላለም የማይወጣ ነው። እኔ የመጣሁት ከሸዋው ንጉሥ ከሳህለ ሥላሴ፣ የሸዋው ንጉሥ ሳህለ ሥላሴ ደግሞ ከኢየሩሳሌሙ ንጉሥ ሰለሞንና ቀዳማዊ ማለት ከንግስት ሳባ ከተወለደው ቀዳማዊ ምኒልክ ስለመጣ ንግስና ከኔ ቤት አይወጣም፣ ከኔ ውጪ ወይ እኔ እነግሳለሁ፣ እኔ ካልሆንኩ ልጄ ይነግሳል እንጂ ሌላ ሰው አይነግስም ብለው ዘጉት ነው የምላችሁ። ይሄ ግን የሰውን ውቅር ማለት የማህበረሰብ ውቅር አይፈቅደውም። ይህንን አይነት ነገር የማህበረሰብ ፍቅር ውቅር አይፈቅደውም። ለምንድን ነው እንግዲህ ሲባል ያስረዳሁበት መንገድ ምንድን ነው? ምንም እንኳን ፍትሐ ነገስቱንም ክብረ ነገስቱንም ምናምን አንስቼ ማስረዳት ብችልም፣ ነገር ግን አሁን ጊዜ ስለሚወስድና ፍትሐ ነገስቱም ክብረ ነገስቱም ብዙ ችግር ስላለው ከዘመናዊ ፖለቲካ አንጻር ሳስረዳው ምንድን ነው፣ ለምሳሌ ጆን ሎክ የሚባለው የፖለቲካ ፈላስፋ ምን ይላል? የፖለቲካ ስልጣን ከየት ነው የሚመጣው ብሎ ይጠይቃል። የፖለቲካ ስልጣን ምንጩ ምንድን ነው ብሎ ይጠይቅና የፖለቲካ ስልጣንን ከምንጩ ለመቅዳትና በትክክል ለመረዳት ሰዎች በተፈጥሮ የሚገኙበትን ሁኔታ ማሰብ አለብን ይላል። ሰዎች በተፈጥሮ የሚገኙበት ሁኔታ ምንድን ነው ብሎ ይጠይቅና ሰዎች በተፈጥሮ የሚገኙበት ሁኔታ ምንድን ነው ብሎ ሲመልስ ፍጹም ነፃነት ነው። ይሄን ነገር same thing ለምሳሌ ክብረ ማለት ፍትሐ ነገስቱም ላይ ታገኙታላችሁ። ሰዎች በጥንተ ተፈጥሮ ነፃነታቸው እኩል ናቸው ይላቸዋል። That means ማለት ሰዎች ማለት በተፈጥሮ የሚገኙበትን ሁኔታ ብታዩ ንጉስ አንድ ሰው ሲወለድ ንጉስ እንትን ነው የሚል tag እዚህ ጋር ተለጥፎበት አይደለም የሚወለደው። ንጉስህ ኃይለስላሴ ነው፣ ንጉስህ ማለት King Charles ነው ወይንም ምናምን ነው የሚል እላዩ ላይ የተለጠፈ ነገር የለም። ዝም ብሎ ነፃ ሆኖ ነው የሚወለደው። ነፃ ሆኖ መወለድ ብቻ ሳይሆን እግዚአብሔር የሰጠውን ወይንም ተፈጥሮ ያጎናጸፈውን አእምሮና አካላዊ ብቃት ተጠቅሞ የፈለገውን ነገር ለማድረግ ከማንም ፍቃድ ሳይጠይቅ ከንጉስ ከፖሊስ ምናምን ነፃ ሆኖ ነው የሚወለደው። ስለዚህ everyone በተፈጥሮ ነፃነት እኩል ነው። ገብቷችኋል። ስለዚህ ነገር ግን እንደዛ ሆኖ ሲኖር ሁሉም ነፃ ስለሆነና ሁሉም ደግሞ አእምሯዊና አካላዊ ብቃቱን ተጠቅሞ የፈለገውን ነገር ማድረግ ስለሚችል ስጋት ይፈጥራል። የህይወት የንብረትና የነፃነት ስጋት ይፈጥራል። ምክንያቱም ሁሉም ሰው የፈለገውን ማድረግ የሚችልበትን environment አስቡት። ለምሳሌ ዝም ብላችሁ right፣ ለምሳሌ መንግስት ባይኖር እና መንግስት የሌለበት ቦታ ላይ ብንሄድ ወይንም እንደው መንግስት አረብ ትተን ዝም ብለን አሁን ለምሳሌ ማለት ቢጮህ ሰው ማይደርስበት ቦታ ላይ ብትሄዱ እና እግዜር ይጠብቀኝ ነው የምትሉት። ምክንያቱም አንድ ሰው ካገኛችሁ ምንም ቢያደርጋችሁ ራሳችሁን ከመከላከል ውጭ ሌላ አማራጭ የለም። ያ ግን አስጊ ሁኔታ ነው። ማለት መንግስት የሌለበት ሁኔታ አስጊ ሁኔታ ነው። ሁል ጊዜ ህይወታችሁ፣ ንብረታችሁና ነፃነታችሁ አደጋ ላይ ይወድቃል። ስለዚህ ሰው አስተዋይ ስለሆነ ምን ይላል? ህይወቴ ማለት ነፃ ነኝ፣ ግን ነፃነቴን ሙሉ ለሙሉ ከጠበቅኩት ህይወቴ ንብረቴና ነፃነቴ አደጋ ላይ ይወድቃል። ስለዚህ ራሴን የመከላከል መብቴን ህይወቴን፣ ንብረቴን እና ነፃነቴን ከሌላ ከአውሬም ሆነ ወይንም ደግሞ ከሌባ፣ ከነፍሰ ገዳይ፣ ከአምባገነን የመከላከል መብቴን በፈቃዴ አንስቼ ለመንግስት ባደራ ሰጠዋለሁ። ያ ነው የፖለቲካ ስልጣን ምንጭ እንጂ ከሰለሞን ዘር መወለድ አይደለም ነው። አሁን ይሄ ክብረ ነገስቱ ግን እንደዛ አይልም ሊል ይችላል አንድ ሰው። እኔ አሁን ለምሳሌ ክብረ ነገስቱን ሄዳችሁ ብታነቡት ይላል ሰለሞን ኃጢአት ሰራ እግዚአብሔር ናቀው ይላችኋል። That means ሰለሞን ራሱ ሰለሞንን እኮ ነው የምላችሁ። መጽሐፍ ቅዱስ ላይ ብታነቡ እግዚአብሔር ለዳዊት ስል ማርኩ እንጂ አንተ አትነግስም ብሎት ነበር። እና ምን ልላችሁ ነው፣ እግዚአብሔር እንኳን መጽሐፍ ቅዱሱ እንኳን የዘላለም ስልጣን አይሰጥም። በታመናችሁ ቁጥር ነው ማድረግ የሚገባችሁን like ነው። በእግዚአብሔር እንኳን ከእግዚአብሔር ፈቃድ ነው እንጂ ስልጣኑ የሚመጣው ወይም የእግዚአብሔርን ፈቃድ ከማድረግ ኃጢአት ካለማድረግ ነው እንጂ ስልጣኑ የሚመጣው ዝም የእንትና ዘር ስለሆንኩ ሁል ጊዜ ንጉሥ ሆናለሁ የሚባል ነገር የለም። ነገር ግን እሱን ትተነው በተፈጥሮ ሰዎች ነፃ ናቸው። ኃይለሥላሴን ንጉሥ ያደረገባቸው ተፈጥሯዊ ሁኔታ የለም። ኢትዮጵያኖች ለዘላለም ኃይለሥላሴ ይነግስብሃል የሚል ግዴታ የለበትም የኢትዮጵያ ሕዝብ። ኃይለሥላሴ ከነገሰበት የኢትዮጵያ ሕዝብ ፈልጎ ሕይወቴን ንብረቴንና ነፃነቴን ተከላከለኝ ብሎ ስለሰጠው የመጣ ነው እንጂ ማለት ኃይለሥላሴ የሳህለሥላሴ ልጅ ስለሆነ የመጣ አይደለም። ስለዚህ constitution ኑ አይፈቅድም። Constitution ኑ ሲባል ምን ማለት ነው? የሰው ልጅ ማለት እንግዲህ ሀገር ውቅር ነች ነው እሳቤው። ተያይዘው ያዋቀሯትም እያንዳንዱ ዜጎች ናቸው አይደለም? Like ነው ሀገር ውቅር ነች። ልክ እንደ መኪናው፣ ልክ እንደ አካላችን ሀገር ውቅር ነች። ተያይዘው ያዋቀሯትም ዜጎቿ ናቸው። አርስታትልን ጠቅሼ ብየዋለሁ ይህንን ነገር ማለት ነው። አርስታትል እንኳን ብሎታል። ስለዚህ ተያይዞ ያዋቀሯት ሰዎች ናቸው። እነዚህ ሰዎች ደግሞ በተፈጥሯቸው ነፃ ናቸው። እላያቸው ላይ ማንንም ሰው ንጉሥ ያደረገ ተፈጥሯዊ ግዴታ የለም። ራሳቸው ለሕይወታቸው፣ ለንብረታቸውና ለደህንነታቸው ሲሉ ባለስልጣንን በላያቸው ላይ ይሾማሉ እንጂ ወይንም ደግሞ ይህን ህይወታቸውን፣ ንብረታቸውና ነፃነታቸውን የመከላከሉን ስራ እንዲሰራላቸው መንግስት ያቆማሉ እንጂ መንግስት ራሱን ራሱ እነሱ ላይ አምጥቶ አይዘፈዝፍም። እንዲህ አይነት constitutional አይደለም። ከውቅሩ ልክ አሁን ለምሳሌ የመኪናውን ውቅር አለመረዳት ነው። ልብን ወስዶ ሳምባ ለማድረግ እንደመሞከር ነው። ወይንም ደግሞ የመኪናን ጭስ ማውጫ ከመኪናው ሞተር ላይ ነቅሎ ወስዶ ባትሪው ላይ ለመትከል እንደመፈለግ ነው ብዬ ነበር ማለት ነው። ስለዚህ constitution ን ስላልተረዳ ነው እና constitution ደግሞ ከተረዳ ነው ስንጽፈው እንዳሻን እንደፈለገን ሳይሆን የሰው ልጅን ባህሪ፣ ሁኔታ፣ ፍላጎት የሚያንጸባረቀው ነው። ካልሆነ ልክ ለምሳሌ መኪናን like ነው መርሁን ተከትለን ካላደረግነው፣ ለምሳሌ even ኤሌክትሪክ እንኳን የሽቦው ጥራት ካልተጠበቀ ይቀልጣል አይደል? ኤሌክትሪክ ሲያልፍበት። ምክንያቱም constitution ኑ አይፈቅድለት፣ ፍጥረቱ አሰራሩ አይፈቅድለትም። ወይንም ደግሞ እንዴት ነው ውሃ ነገሮች system ኦች ወይንም ውቅሮች የራሳቸው መርህ አላቸው። መርሁን ካላከበርነው አይቆምም ማለት ነው። አሁን ኃይለሥላሴ ከኔ ውጭ ማንም ሰው መንገስ አይችልም አሉ። ነገር ግን ያ ውቅሩን ከውቅሩ ጋር ስለማይመጣ እንደምታውቁት በጉልበት ወረዱ። ምን አመጡ ማለት ጉዳዩ ምን ሆነ መሰላችሁ? የውቅር ጉዳይ ሳይሆን፣ የ constitution ጉዳይ ሳይሆን የጉልበት ጉዳይ ስለሆነ እሳቸው የሚያሰፈሩት በጉልበት ነው። በጉልበት ካሰፈሩት በጉልበት ይፈታል ማለት ነው። በጉልበት ተፈታ። ያንን ነው የሚለው እንግዲህ አንተ ይሄንን የተፈጥሮ ሕጉን ካላከበርከው ግጭትን ትጋብዛለህ ወይንም አስፈሪውን የጦርነት ሁኔታ ታመጣለህ። ከዛ ወዲህ ይገርማችኋል፣ በሀገራችን የመጡት ነገስታት በሙሉ ይሄንን አይነት ነገር ነው የሚከተሉት። ስለዚህ የግድ በረብሻ በጠበብ ምናምን ነው የሚወርዱት። ከሰው ከህዝብ ፍቃድ አይደለም ስልጣናቸው የሚቀበሉት። ስለዚህ ኃይለሥላሴ በጉልበት ወረዱ። ደርግ ማለት ስንት ጊዜ መፈንቅለ መንግስት ተሞከረባቸው፣ ኃይለሥላሴ ራሳቸው ማለት ነው። መጀመሪያ እንግዲህ 1953 አለ፣ ከዛ በመሀልም አይጠፋም። ከዛ በኋላ መጨረሻ ላይ እንግዲህ ደርግ ተሳካለን። ደርግ ራሱ ግን ውስጡ ስንት፣ ምክንያቱም ስልጣን ከህዝብ አይደለም ያገኘው፣ በ normal ይሄ የዜጎች ህይወት ንብረትና ነፃነት በተከበረበት ድባብ በዲሞክራሲያዊ መንገድ በህዝብ ድምፅ አይደለም በእኩሌታ ነው ያገኘው፣ በኃይል ነው ሊያስቀጥለው የሞከረው። ማለት ሲገል ሲገል ሲጨፈጭፍ ሲጨፈጭፍ መጨረሻ ላይ በጦርነት ተገፍቶ ወደቀ ማለት ነው። Same thing ኢህአዴጉም በምንድን በጉልበት ነው የገባው አይደለ? እንደገና በጉልበት እንደዛ አይነት ዑደት ውስጥ አስገቡና ነው constitution ኑን አልረዳ ብለው ማለት ነው። ሌላው እንግዲህ አሁን ስለ እንግዲህ constitution ይሄ ካልን like ነው አሁን ዛሬ ለዛሬ ልለው የምፈልገው ነገር ምንድን ነው? ሌላው የኃይለሥላሴ ሁለተኛው አንቀጽ ምን ይላል? አራተኛው አንቀጽ ምን ይላል? ስልጣኔ ፍጹም ነው፣ ማንም ሰው የፈለግኩትን ማድረግ ይችላሉ፣ ማንም ሰው ሊጠይቀኝ አይችልም የሚል አንቀጽ አላቸው። አንቀጽ አራታቸው እንግዲህ paraphrase አድርጌ ነው የማስቀምጠው። በንጉሳዊ ደሙና በተቀባው ቅባት፣ ቅዱስ ቅባት ንጉሱ ቅዱስ ነው፣ ክብሩ የማይደፈርና ስልጣኑን ፍጹም ነው ይላሉ። ስልጣኑን ፍጹም ነው ማለት ምን ማለት መሰላችሁ? የህይወት የፈለጉትን ሰው ለምሳሌ ህይወት የመንሳትና ህይወት አንድን ሰው ይሙት ብሎ ማስገደል ይችላሉ። For no reason ነው፣ ፍጹም like ነው። ያንን ስላደረጉ እንዴት እንዲህ ታደርጋለህ ብሎ አንድ ሰው ሊጠይቃቸው፣ ማንም ንጉሱን ለመጉዳት ቢደፍር ይቀጣል ይላሉ። ለምሳሌ እንደዚህ ስልጣኔ ፍጹም ነው፣ የፈለግኩትን ነገር ማድረግ እችላለሁ። ይሄንን ስላደረግ ማን ለምን እንዲህ ታደርጋለህ ብሎ ቢጠይቀኝ የኔን ክብር እየጎዳ ነው። በደምና በቅዱስ ቅባት ያገኘሁትን ፍጹም ስልጣን የተገዳደረ ነው። ስለዚህ የፖለቲካ ስልጣኔ ፍጹም መሆን ይችላል እያሉ ነው። ይሄ ግን ከ constitution ኑ ጋር ከሰው ልጅ ማህበረሰብ ውቅር ጋር ወይንም የሰው ልጅ ማህበረሰብ ባህሪ ጋር ስለማይሄድ የእርሶ ስልጣን ፍጹም አይደለም ነው። ስለዚህ አያስኬድም፣ ችግር ይፈጥራል። ይህንን ላስረዳችሁ። ጆን ሎክ የተባለው ቅድም የጠቀስኩላችሁ ሰው ምን ይላል? ሰዎች በተፈጥሮ ነፃነት አላቸው ብለናል ቅድም አይደለ? በተፈጥሮ ነፃነት አላቸው። ነፃነታቸውም የፈለጉት አእምሯቸውና አካላቸው የፈቀደውን ነገር የፈለጉትን ነገር ለማድረግ ነው። ጥቃትም ሲመጣባቸው በህይወታቸው በንብረታቸውና በነፃነታቸው ላይ ጥቃት ሲመጣ ራሳቸውን የመከላከል ተፈጥሯዊ መብት አላቸው። ነገር ግን ያ መብት ከጥቅሙ ይልቅ ጉዳቱ ስለሚበልጥ የሚያደርጉት ምንድነው? ስልጣናቸውን፣ የራሳቸውን ስልጣን ወስደው ለሌላ ሰው፣ ለመንግስት ይሰጣሉ። ህይወታቸውን፣ ንብረታቸውንና ነፃነታቸውን እንዲከላከልላቸው ማለት ነው። ስለዚህ ጆን ሎክ ምን ይላል መሰላችሁ? አሁን እንደማነብላችሁ እነዚህ ሰዎች መስጠት የሚችሉት ስልጣን ምንድን ነው? ራሳቸውን የመከላከል ስልጣን ነው አይደለም? ራሳቸውን የህይወት፣ የንብረትና የነፃነት አደጋ እንዳይደርስባቸው፣ ማንም ሰው ህገወጥ በሆነ መልኩ ህይወታቸውን፣ ንብረታቸውንና ነፃነታቸውን አደጋ ላይ እንዳይጥል ራሳቸውን የመከላከል መብታቸውን ነው። ያን self defense ነው ለመንግስት አሳልፈው በአደራ የሚሰጡት። ያ ማለት ከሆነ መንግስት ልግደልህ ማለት አይችልም። ገብቷችኋል? ንብረትህን ዝም ብዬ እንዳሻኝ ልውሰድ ማለት አይችልም። ነፃነትህን እንዳሻኝ ልግፈፍ ማለት አይችልም። ምክንያቱም የሰጡት ያንን ነው። የሌላቸውን ስልጣን ሊሰጡት አይችሉም። እና ገብቷችኋል ሀሳቡ? ስልጣን ያላቸው ስልጣን ራሱ ተፈጥሮ ያጎናጸፋቸው ስልጣን፣ የፖለቲካ ስልጣን ምንጩ የዜጎች ነፃነት ከሆነ፣ ነፃነት ደግሞ የዜጎች ነፃነት ደግሞ ለሰዎች የሰጣቸው ስልጣን የራስን ህይወት፣ ንብረትና ነፃነት ከህገወጥ ጥቃት መከላከል ከሆነ፣ ዜጎች ለመንግስት የሚሰጡት ስልጣን ህይወትን፣ ንብረትና ነፃነትን ከመከላከል ያለፈ ሊሆን አይችልም። ምክንያቱም የሌላቸውን ስልጣን ሊሰጡ አይችሉም። Because አንድ ሰው ያንን ስልጣን ተላልፎ ከመጣ፣ ለምሳሌ አንድን ሰው ሂዱና ዝም ብላችሁ ንብረቱን፣ ማለት አንድ ጉልበተኛን ሂዱና ንብረቱን ቀምቱና ምን እንደሚያደርጋችሁ አይቻልም። Like ነው you don't have that authority። ያንን ሀሳብ ላብራራላችሁ። ህግ አውጪው የፖለቲካ ስልጣን በጠቅላላው ለአንድ ሰው ወይንም ለብዙ ሰዎች የተሰጠ ይሁን፣ ስልጣኑ በህይወት ዘመን የተገደበ ይሁን ወይንም ያልተገደበ፣ ወይንም በሀገሪቱ ውስጥ ያለ የመጨረሻ ስልጣን አካል ቢሆንም እንኳን፣ የፈለገውን supreme power ነኝ ቢል በሰዎች ህይወትና ንብረት ላይ ፍጹማዊና ዘፈቀደ መሆን አይችልም። ምክንያቱም ለአንድ ይሁን ለብዙ ሰዎች የሚሰጠው ይህ ስልጣን እያንዳንዱ ሰው ወደ ማህበረሰብ ከመቀላቀሉ በፊት በተፈጥሮ ሁኔታ ውስጥ እያለ ከነበረው ስልጣን በጋራ ተደምሮ የተላለፈ በመሆኑ ከማህበረሰቡ አባላት ተፈጥሯዊ ስልጣን ሊበልጥ አይችልም። ዜጎች የራሳቸውን ስልጣን ነው ቆርሰው ለመንግስት የሰጡት። የራሳቸው ስልጣን ግን ህይወታቸውን፣ ንብረታቸውንና ነፃነታቸውን ከህግ አግባብ ውጭ የመከላከል እንጂ የፈለጉት ሰው ላይ ሄደው የፈለጉት ነገር የማድረግ ስልጣን የላቸውም። ይሄ ስልጣን ከሌላቸው ለመንግስትም ይሄን ስልጣን ሊሰጡት አይችሉም። ምክንያቱም ማንም ሰው ካለው ስልጣን በላይ ለሌላ ሰው ሊሰጥ አይችልም። ማንም ሰው ደግሞ የሌላውን ሰው ህይወት እና ንብረት እንዳሻው የመቀማት ስልጣን የለውም። የመንግስት ስልጣን ከዜጎች የሚመጣ ከሆነ፣ ዜጎች ደግሞ የአንድን ሰው ህይወት፣ ንብረትና ነፃነት እንዳሻቸው የማድረግ ስልጣን ከሌላቸው፣ መንግስት የአንድን ሰው ህይወት፣ ንብረትና ነፃነት እንደፈለገ የማድረግ ስልጣን ሊኖረው አይችልም። Constitution ኑ አይፈቅድለትም ነው። ህጋዊ ባለስልጣኑም ከዚህ ያለፈ ስልጣን ሊኖረው አይችልም። ህጋዊ የሚለው በህግ ስልጣን የተሰጠው ማለት ነው። ስለዚህ ምን ማለት ነው? የመንግስት ስልጣን ፍጹማዊ ሊሆን አይችልም constitutionally። ምክንያቱም ምንጩ ባለፈው እንዳልኩት it's derived from its original, which is ማለት የተቀዳበት ዋናው ኩልል ያለው ምንጩ የዜጎች እኩል ነፃነት ነው። ዜጎች ግን እኩል ነፃነታቸው ህይወታቸውን፣ ንብረታቸውንና ነፃነታቸውን ከማስከበር ይልቅ አደጋ ላይ ስለሚጥልባቸው ያንን ራሳቸውን የመከላከል ስልጣናቸውን ለመንግስት ይሰጡታል። ዜጎች ግን የሌላን ሰው ህይወት፣ ንብረትና ነፃነት እንዳሻቸው የማድረግ ተፈጥሯዊ ስልጣን የላቸውም። ምክንያቱም ሄደው ይሞክሩት ያገኙታል። የአንድን ሰው ህይወት፣ ንብረትና ነፃነት ጉልበት አለኝ ብለው፣ ስልጣን አለኝ ይሞክሩት። እንትና ቶማስ ሆብስ እንደሚለው እንደው በብቻቸው ባይችሉ ተደራጅተው ያቀምሱታል ነው የሚለው። ማለት ደግሞ በዚህ ዘመን ታውቃላችሁ ብዙ ቴክኖሎጂ አለ። ስለዚህ ጉልበተኛ ብትሆኑ እንኳን አትችሉም። ማለት የፈለገ ብረት ብታነሳ፣ የፈለገ እንደ ተራራ ብትገዘፍ፣ አንድን ሰው ዝም ብዬ አዋርደዋለሁ፣ ዝም ብዬ ንብረቱን ቀማዋለሁ ብትል ሊጎዳህ ይችላል። ብዙ መንገድ አለው የሚጎዳበት ማለት ነው። ምክንያቱም የለህም እንደዚህ አይነት ስልጣን፣ ተፈጥሮ አላጎናጸፍህም። ዝም ብለህ እንኳን ሰውን አንበሳን ዝም ብለህ ሄደህ አንገቱን አትይዘውም ብሎ ይነክስሃል ማለት ነው። እና ዜጎችም ሌሎችን ሰዎች ህይወታቸውን፣ ንብረታቸውንና ነፃነታቸውን የመጉዳት ስልጣን የላቸውም። ይሄ ስልጣን ከሌላቸው ለመንግስት ይህንን ስልጣን ሊሰጡት አይችሉም። ስለዚህ የመንግስት ስልጣን ደግሞ ከዜጎች የተሰጠ ከሆነ የመንግስት ስልጣን ፍጹማዊ ሊሆን አይችልም ማለት ነው።
Because ማለት እንግዲህ ይሄ constitutional ነው። Constitutional ስንል አስረግጬዋለሁ፣ ማተም መትቼበታለሁ፣ አስረግጬ እነግራለሁ ማለት በኢየሱስ ምናምን ብትል የሚመጣ አይደለም። የሰለሞን ልጅ ነኝ፣ ተቀብቻለሁ፣ ቅዱስ ቅባት ወርዶብኛል፣ ደሜ ንጹህ ነው ምናምን ለራስህ ነው። ምክንያቱም ያንን የሚሰጥህ የለም። እስቲ ሞክረው፣ ያ ስልጣን አለኝ በልና የፈለግኩት ሰው ላይ የፈለግኩትን ነገር ማድረግ ስልጣን አለኝ በልና ሞክረው ነው። Constitution ኑ like ነው። የሆነ ጊዜ ስልጣን ኖሮ የሆነ ጊዜ አቅም ኖሮ ልታደርግ ትችላለህ። ግን ያንን ስትተላለፍ እና የዜጎችን ሕይወት፣ ንብረትና ነፃነት አላግባብ ስትደፍር state of war ውስጥ ትገባል። ሰዎች ራሳቸውን የመከላከል ሂደት ውስጥ ይገባሉ በተለያየ መንገድ እና ሀገር ታምሳለህ ነው። ስለዚህ constitution ን መረዳት ያለብን ለምንድን ነው? የስልጣን ምንጭን ለመረዳት። ምክንያቱም ዝም ብሎ አይደለም የሚዋቀረው። የስልጣን ገደብን ለመረዳት፣ የስልጣን አገልግሎትን ለመረዳት፣ የእርስ በርስ ግንኙነትን ለመረዳት። ምክንያቱም በዚህ መልኩ ህዝብና ህዝብ ለህዝብ ያለውና ህዝብ ከመንግስት ጋር ያለው ግንኙነት እንዲሁም የተለያዩ የመንግስት አካላት እርስ በርስ ያላቸው ግንኙነት በትክክለኛው መርህ ካልተቃኘና ውቅሩን maintain ሊያደርግ በሚችል መልኩ ካልሆነ ይፈርሳል፣ አይችልም፣ አይጸናም። ለዚህ እኮ ነው ሀገራችን እንግዲህ የ100 ዓመት የማሰልጠን ጉዞ ካደረግን በኋላ ይገርማችኋል፣ እስከ ዛሬ እንዴት በ100 ዓመት multi party system ማቋቋም ያቅትናል? ውጤታማ የሆነ ቆሽማዳ ማንረባ ዳዊት ደጋሚ ጦጣ ስለሆነን ነው እንጂ ነው። ገብቷችኋል ማለት ነው። መሪዎቻችን እንደዛ ስለሆኑ ነው እንጂ በ100 ዓመት ውስጥ ይህን ማቋቋም እስከ ዛሬ የፖለቲካ ጥያቄ በክላሽ ለመፍታት፣ ለዛውም እኮ ጥሩ መሳሪያ ቢሆን ጥሩ ነው። በክላሽ ለመፍታት እኮ የምናስብ ሰዎች ነን። እስከ ዛሬ ሰዎች በቃ በፖለቲካ ሀሳባቸው በምናምን ስጋት ውስጥ ውጥረት ውስጥ ምናምን የሚገቡበት እኮ ነው። እንዲህ ብዬ ተናገርኩ ምናምን ብለን የኢኮኖሚ እድገታችንን ያችሁ ማለት ዓመታዊ የነፍስ ወከፍ ገቢያችን ከ1,000 ዳላር በታች ነው። ዘርዝሬያቸዋለሁ እንግዲህ ለመድገም ያክል ነው የምላችሁ። የ electrification ከ35 በታች ነው። Banking ከ10% በታች ነው። የውጭ invest ማለት ምንድን ነው የሚባለው? Import export ኣችን max ስንት ነው? Maximum አሁን export ነው export ኣችን 20 ቢሊዮን ምናምን ዳላር፣ 20 ቢሊዮን ዶላር የአንድ Shell company rounding error ነው የሚባለው። የአንድ የሆነ የነዳጅ company የመቶ ምናምን 20 ሚሊዮን ሀገር ህዝብ ሆነ ያል ማለት እንግዲህ ታውቁታላችሁ። ለኢትዮጵያዊ ኢትዮጵያ ውስጥ ያለውን ኢኮኖሚያዊና ፖለቲካ ችግር አልነግረው፣ ዝርዝሩን ታውቁታላችሁ፣ ዝም ብሎ ላለመድገም ማለት ነው። ስለዚህ እንደዚህ አይነት ነገር ውስጥ የምንገባው ይሄ ግልጽ ማለት አሁን constitution ማለት ወይም ህገ ውቅር ወይም የውቅር ሰነድ ውስብስብና rocket science ስለሆነ አይደለም። ነገር ግን ፖለቲከኞቻችን ራሳቸውን ንቀው ያኛውም ውጩ ሳይገባቸው ጦጣ ሆነው ስለዚህ ዳዊት ደጋሚ ሆነ ዝም ብለው መድገም የሚደግሙ ስለሆነ ነው እንጂ ነገሩ ውስብስብ ስለሆነ አይደለም። ነገሩ ከባድ ስለሆነ አይደለም ነው ሀሳቡ። ስለዚህ I guess የዛሬ point ኤን ተረድታችሁኛል ብያለሁ። ለምሳሌ constitution ከማይፈቅደው ነገር አንዱ ምንድነው? የመንግስት ስልጣን እንዳሻው መሆን አይችልም። Arbitrary መሆን አይችልም። Constitution ኑ አይፈቅድለትም። ምክንያቱም የመንግስት ስልጣን ከህዝብ የሚቀዳ ከሆነ፣ ከህዝብ የሚቀዳ ስላችሁ ደግሞ ሰው ህዝብ ዝም ብሎ እንዳሻው አይደለም የሚሰጠው። ህዝብ ራሱ የሌለውን ስልጣን መስጠት አይችልም። ህዝብ ያለው ስልጣን ራሱን የመከላከል እንጂ ሌላን ሰው የመጉዳት ስልጣን አይደለም። ስለዚህ የመንግስት ስልጣን ሌላን ሰው የመጉዳት ሊሆን አይችልም። በሰዎች ህይወት ነፃነት ንብረትና ማለት በሰዎች ህይወት ንብረትና ነፃነት ላይ እንደፈለገው የመሆን ስልጣን የለውም። የለውም ስላችሁ constitution በውቅር ደረጃ ነው የምላችሁ። ከፈለጋችሁ ነዳጅ መኪና ሰልቫቲዮ ነው የሚባለው ይሄ ታንከር ውስጥ ውሃ መጨመር ትችላላችሁ ከፈለጋችሁ፣ ግን ያው ትቀምሳላችሁ ነው። ገብቷችኋል? ሰው መንግስት ከዛ በላይ ስልጣን አለ ሊል ይችላል፣ ግን መጨረሻው እንደዚህ አይነት ትርምስ ነው የሚፈጠረው ነው። I hope ገብቷችኋል ለማለት የፈለግኩት ብዬ አስባለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።